ላይ የሰዎች መለያየት ይከሰታል ብለው ተናገሩ። ነገሩ ሳይመጣ በፊት አንድ ነቢይ ትንቢትን ይናገራል አይደል? ያ ትንቢት በተናገረው መሰረት መፈጸሙ የነቢይነቱ ማረጋገጫ ነው። ያ ነቢይ ትንቢትን ተናግሮ በተናገረው መሰረት አለመፈጸሙ ነቢይነቱን ውድቅ የሚያደርግ ነገር ነው። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ምናሉ? ትንቢትን ሲናገሩ إنه من يعش منكم فسيرى اختلافا كثيرا አሉ። እነሆ ከእናንተ አላህ እድሜ ሰጥቶት ወደፊት ብዙ የቆየ ሰው ብዙ መለያየቶችን ያያል አሉ። ያ መለያየት ግን የሚሆነው በሰዎች መካከል ነው። ግንዛቤያቸው የተለያየ ሆኖ ማለት ነው። በሌላ ሐዲስ ላይ ግንዛቤያቸው የተለያየ ሆኖ እንደሚወጣ ሲናገሩ አሉ وستفترق أمتي على 73 فرقة كلها في النار إلا واحدة አሉ። የእኔ ትውልዶች ለ73 ትለያያላችሁ፣ ሁሉም በስህተት መንገድ ላይ እንደሆኑ ከገለጹ በኋላ አንዷ ብቻ የዳነች ትሆናለች አሉ። ከእነዚያ መካከል ማናት ያቺ ተብለው ሲጠየቁ ጊዜ من كان على مثل ما أنا عليه اليوم وأصحابي፣ ልክ ዛሬ እኔና ባልደረቦቼ ባለንበት መንገድ ላይ ያሉ ሰዎች ናቸው ብለው ተናገሩ። አየህ፣ ስለዚህ አሁን ላይ ሰዎች የሆነ ጉዳይ ሃይማኖታዊ ጉዳይ ከተለያዩበት ምንድነው መሰረታቸው መመለሻቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ሰሃቦች የነበሩበት መንገድ ነው ወይንስ አልነበረም ይሄ መንገድ ተብሎ ይታያል ቀጥታ። አየህ፣ በቁርአን ላይ ምን አለ? فإن تنازعتم في شيء فردوه إلى الله والرسول። በሆነ ሃይማኖታዊ ጉዳይ ብትጨቃጨቁ ወደ አላህና ወደ መልእክተኛው መልሱት አለ። ያ ማለት ወደ ቁርአንና ወደ ሐዲስ ሰሃቦች ወደነበሩበት መንገድ ማለት ነው። ስለዚህ መውሊድን በዛ ሂደን ስናየው ጊዜ በቁርአንም ላይ የለም፣ በሐዲስም ላይ የለም፣ በነቢ ሰለላሁ ዐለይሂ ወሰለም ዘመንም የለም፣ ከነቢ ሰለላሁ ዐለይሂ ወሰለም ዘመን በኋላም የለም፣ ከዛ የሚቀጥለው ሶስተኛው ዓመትም ላይ የለም። ይሄንን ራሳቸው አክባሪዎቹ ያምናሉ። የሚገርምህ ስለዚህ ይህን መንገድ ጥለው የወጡት እነዚያ ሰዎች ናቸው ማለት ነው። ይህንን ስህተት ተው ብለው ባስጠነቀቋቸው ጊዜ በትክክለኛ መንገድ ላይ ያሉ ሰዎችን አይ እናንተ ውሃብያ የሚባል አዲስ መንገድ ፈጥራችሁ ነው ብለው ዘለፏቸው፣ ወረፏቸው። ያ አይደለም ያ ነው። እሺ።
አንድ ደግሞ መጨረሻ ላይ እንትን የምለው እንደምልህ እንዳልኩ ብዙም እንትን ማንበብም እንትኑ ላይ ብዙም የተካንኩ አይደለሁም፣ ግን አዳምጣለሁ፣ ሁሌ በጆሮዬን አዳምጣለሁ። ከማንበብም ከእውቀትም በላይ አዳምጣለሁ እና አንድ አንቀጽ ብዙም እንትን የምትል አንድ አዋቂ ናቸው ከእናንተ ሼክ የሚባሉ ሲያወሩበት ሰማሁ። እና ስለ ዝሙት የምታወራ ናት እንደተተረጎመው ሳይሆን ምናምን የሚል ሼክን ሰምቼ ነበረ። ስለ ዝሙት ዝሙተኛን ዝሙተኛ ያግባ ምናምን የምትል አንቀጽ ባላውቀው እንደሱ የሚል አባባልም ሰምቼ ነበር ነው የሚለው። እሱን ካወቅከው እሱ ላይ እንትን ብታደርግ እሱ ይጋጫል ወይስ አይጋጭም? ሁለት ለምን በምን ምክንያት ነው ማለትም እዛው እያለህ ልጨምርልህ ደግሞ ስለመጠጥም ሁለት ጊዜ እነ ዶክተር ዛኪር የሚባሉ አሉ አይደለ? እነሱም ሲከራከሩበት ሰምቼ ደግሞ መጠጥ ሁለት ጊዜ መጀመሪያ ብዙም አትጠጡ እስክትሰክሩ ድረስ፣ ሁለተኛ ደግሞ በቃ ሀራም ነው ክልክል ነው ተብሎ ሁለት ህግጋት ወርዶለታል ምናምን ሲል ሰምቼው ያ ነገርስ እንዴ?
እሺ፣ የመጀመሪያው ምንድን ነው? الزانية والزاني ማን ነው? الزاني لا ينكح إلا زانية أو مشركة والزانية لا ينكحها إلا زان أو مشرك የሚለውን አንቀጽ ነው። ምን ማለት ነው? ሱረት ኑር ላይ ይገኛል። የመጀመሪያው ገጽ ላይ الزاني لا ينكح إلا زانية ይላል። ዝሙተኛ የሆነ ሰው ዝሙተኛ የሆነችን ሴት እንጂ አያገባም ይላል። والزانية لا ينكحها إلا زان أو مشرك፣ ዝሙተኛ የሆነችን ሴት ዝሙተኛ የሆነ ሰውና ወይም ደግሞ በአላህ ላይ የሚያጋራ ሰው ካልሆነ በስተቀር አያገባትም ማለት። ይሄ ትዕዛዝ ነው ወይ? لا፣ ትዕዛዝ አይደለም። ነገር ግን የሰዎቹን ምርጫና ፍላጎታቸውን አላህ ስብሐነ ወተዓላ እየገለጻቸው ነው። መቼም መልካምን ሰው መልካም ሰው ይፈልጋል። ልክ እንዲሁ ደግሞ የዚያ ሰውዬ ፍላጎቱ መጥፎ የሆነችን ሴት ብዙ ጊዜ ያኔ በአላህ ላይ የሚያጋራ ሰው ሲፈልጋትና ያችን እንደዚ አይነትን ሰው እሷም ስትፈልግ ያሳያል። አይተህ ከሆነ በአላህ ዲን ላይ ቀጥ ያለች ሙስሊም በፍጹም እርሱ አላህን የካደን ሰው ለትዳር ትፈልጋለች ወይ? አትፈልግም። ስለዚህ ይህን እያለ ነው አላህ በዝሙት ላይ ያለች ወይም መጥፎ የሆነች ሴት በክህደት ላይ ያለን ሰውና ልክ እንደ እርሷ መጥፎ ያለን ሰው ትፈልጋለች እያለ ፍላጎታቸውን እየገለጸ እንጂ ትዕዛዝ አይደለም። ገብቶሃል? ትዕዛዝ ምንድን ነው ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም ዲኑንና ስነ ምግባሩን የምትወዱለትን አይነት ሰው አግቡ ብለው ተናግረዋል። መልካምን ሰው ነው ማግባት ያለበት ሰው። ነቢያችን صلى الله عليه وسلم ምናሉ ሐዲስ ላይ? إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوه تكن فتنة في الأرض وفساد عريض አሉ። ዲኑንና ስነ ምግባሩን የምትወዱለት፣ ያ ማለት ሃይማኖቱንና ስነ ምግባሩን የምትወዱለት አይነት ሰው መጥቶ ለትዳር ከጠየቃችሁ ይህን ሰው ልጃችሁን ዳሩት ብሎ ተናገሩ። ስለዚህ እዛ ላይ ያለው ትእዛዝ ሳይሆን የሰዎችን የአብዛኞቹ ሰዎች ምርጫና ፍላጎታቸውን እየገለጸ ነው። ያ ነው። ሌላኛው ምን ነበር? ሁለተኛ አልከው? ሁለተኛው ነበር።
ሁለተኛ የነበረው ስለ መጠጥ።
ስለ መጠጥ እንዳልከው በመጀመሪያ ላይ አላህ ስብሐነሁ ወተዓላ ወዲያው እርም ነው አላላቸውም ነበር። ትክክል ነው። እሱ ወዲያው እርም ነው አልነበረም ያላቸው። ቀስ በቀስ ነው ነገራቶችን አላህ ስብሐነሁ ወተዓላ የከለከላቸው። ቀስ በቀስ ነው የከለከላቸው። ስለ ኸምር አስመልክቶ መጀመሪያ ላይ ምን ነበር? يا أيها الذين آمنوا لا تقربوا الصلاة وأنتم سكارى የሚል መጣላቸው። እናንተ ያመናችሁ ሰዎች ሆይ፣ እናንተ በስካር ላይ ሳላችሁ ሶላትን አትቅረቡ ተባሉ። የዛኔ እየሰከሩ እዛው ሲሰግዱ ስለነበር፣ ስለዚህ ተከለከሉ። እሱ ሰክራችሁ ሶላት እንዳትመጡ ተባሉ። ቀስ ብሎ ደግሞ ويسألونك عن الخمر والميسر፣ ስለ አስካሪ መጠጥና ስለ ቁማር ይጠይቀዋል የሚለው አንቀጽ ወረደ። قل فيهما إثم كبير፣ በእነርሱ ውስጥ ብዙ ወንጀል አለ በላቸው። ومنافع للناس፣ ለሰዎችም በውስጡ ጥቅም አለ አላቸው። በውስጡ ጥቅም አለ ወይ? አዎ አለ። ሰውየው ሲጠጣ ጊዜ የተወሰነ ብትሆንም ጥቅም ያገኛል። መጥፎ ነገሩ አመዛኙ እንደሆነ ሁሉ ጥቅሙ ምን አለው? ለምሳሌ እንደው አስካሪ መጠጥና ቁማር ከተባለ ቁማር በልተህ ብዙ ገንዘብ ታገኝበታለህ እኮ አይደል እንዴ? የዛኔ ይሄ ጥቅም ይባላል፣ ብዙ ገንዘብ መሰብሰብህ። ነገር ግን ሐራም በሆነ መንገድ፣ በማጭበርበር መንገድ ነው እሱ የሚሆነው። አይሆንም፣ ከለከለ አላህ እሱ መጨረሻ ላይ። አስካሪ መጠጥም እንዲሁ ትንሽም ብትሆን ጥቅም አለው። ለምሳሌ አንተ በጣም ከፍቶህ፣ በጣም ደብሮህ፣ ራስህን በቃ ጠልተህ ባለህበት ሰዓት እስኪ እንደው ራሴን የሚያስረሳ ነገር ሂጄ ልጠጣ ይላል አይደል ሰው። ያቺ ትንሽ ጥቅም ነች ለእርሱ። በዛ ላይ ግን ኃይለኛ ጉዳት አለበት። አላህ ይህን ቁርአን ላይ ገለጸ። فيهما إثم كبير፣ በእርሱ ውስጥ በጣም ብዙ ጉዳቶች አሉ ካለ በኋላ ومنافع للناس፣ በውስጡ ግን ትንሽም ብትሆን ለሰዎች ጥቅም አለው ብሎ ተናገረ። وإثمهما أكبر من نفعهما ብሎ ዘጋው እዛው ላይ። ከጥቅሙ ግን ጉዳቱ በጣም ታላቅ ነው፣ ብዙ ነው ብሎ ተናገረ። መጨረሻ ላይ አላህ ስብሐነ ወተዓላ ሁሉንም ቃል በቃል እርም አደረጋቸው። ቤት ላይ ሱረቱል ማኢዳ ላይ ምን አለ? يا أيها الذين آمنوا አለ፣ እናንተ ያመናችሁ ሰዎች ሆይ፣ إنما الخمر والميسر፣ አስካሪ መጠጥና ቁማር፣ رجس والأنصاب رجس من عمل الشيطان፣ رجس ማለት ቆሻሻ ስራ ተግባሮች ናቸው አለ። من عمل الشيطان፣ ከሰይጣን ተግባራቶች ናቸው። فاجتنبوه፣ ራቁት፣ لعلكم تفلحون፣ ትድኑ ዘንድ ከነዚህ ከሁለቱ ራቁ ብሎ ከለከለ። إنما يريد الشيطان أن يوقع بينكم العداوة፣ ሰይጣን በመካከላችሁ እነዚህን በመስራታችሁ ጸብንና ጠላትነትን ማስገኘት ወይንም መፍጠር ነው የሚፈልገው አለ። ويصدكم عن سبيل الله፣ ከአላህ መንገድ ሊዘጋችሁ ይፈልጋል። وعن الصلاة፣ ልክ እንዲሁ ሶላትን ከመስገድ ሊዘጋችሁ ይፈልጋል። فهل أنتم منتهون፣ እናንተ ከእነዚህ አትቆጠቡምን እያለ ከለከለ። እና ስለዚህ አላህ ስብሐነ ወተዓላ በዚህ መልኩ ነው የከለከላቸው። ልክ ይሄ የቁርአን አንቀጽ በወረደ ጊዜ ሙሉ በሙሉ እርም ተደረገ። ከዚያ በኋላ መዲና ላይ አስካሪ መጠጥ ቤታቸው የነበሩ ሰዎች ሁሉ እንዳለ በሸለቆ ላይ አንስተው ደፉት ይባላል፣ አንድ ቤታቸው ሳያስቀሩ። እና በዚህ ቀስ በቀስ ነው አላህ ስብሐነ ወተዓላ እርም ያደረገባቸው የነበረው ይህ ነው። ይሄ ግን ምናልባት አንተ ክርስቲያን ነህ፣ እንዳነሳልህ ስላልፈለግክ እንጂ ለጠየካቸው ጥያቄዎች በየአንጻሩ መጽሐፍ ቅዱስ ላይ ላነሳልህ አይችል ነበረ። አንተ ስለ እስልምና ማወቅ ነው የምፈልገው ስላልከ አስካሪ መጠጥ መጽሐፍ ቅዱስ ላይ ይፈቀዳል። ታውቃለህ አይደለ? ብሉይ ኪዳን ላይ ብቻ ሳይሆን አዲስ ኪዳን ላይ ነቢያቶች የሚጠጡ ነበር። ኢየሱስ ክርስቶስ መጥቶ አስካሪ መጠጥ ሰርቷል። የመጀመሪያ ጊዜ የሰራው ተአምር አስካሪ መጠጥ መስራት። ዲያቆን ያረጋል ሄኖክ ይሄንን ሲናገር፣ ማን ነው ዲያቆን ሄኖክ የሚባለው? ትክክለኛ አስካሪ መጠጥ ነው ኢየሱስ የሰራው፣ ራሱም ኢየሱስ አስካሪ መጠጥ ጠጥቷል እያለ ይናገራል። የሚገርመው እሺ።
ልክ እሱም ሊሆን ይችላል። እኔ ከዛም በእስልምና ብዙ ስለማዳምጥ ብያለሁ፣ ስነ ስርዓታቸውን ብዬ ስለማሰብ ለዚህ መንገዱን እንትን ለማጣራት ነው እንጂ እኔ በክርክር አይደለም የቀረብኩት።
አብሽር።
ለማወቅ ነው እንዳልኩህ።
ሌላ ጥያቄ አለ የምትጨምረው? ጠይቅ ጠይቅ። ሌላ ጥያቄ አለ?
እሺ፣ ሁሌ እንደዚህ እየተከታተልኩኝ እያዳመጥኩኝ እንትን ብትከፍትልኝ አሪፍ ነው ብዬ አስባለሁ።
ችግር የለውም። አብሽር፣ ደስ ያለህ ጥያቄ ጠይቅ። ማነጻጸር ለሚፈልግ ሰው ነው እኛ የምናነጻጸርለት። በነገራችን ላይ እኔ እስልምናን ብቻ ነው ማወቅ የምፈልገው ካለ እስልምና ብቻ ነው የምንቀበለው። ነገር ግን በሙግት መልክ የሚያነሳ ካለ የራሱን ንጹህ ለማድረግ እና ይህን በኢስላም ላይ ለመተቸት አይነት
በእኛ ዘንድ ያለው ምንም በማዳመጥ ብቻ ነው እንጂ በእኛም ቢሆን በማንበብም በሁሉም የተካንኩ አይደለሁም ብያለሁ። አዳምጣለሁ፣ ግን በማነጻጸር በሀሳብ ብቻ ነው። እና መጨረሻ ላይ የመጽሐፍ ባልተቤቶች የሚል አንቀጽ አይቼ ነበር፣ ሙሉ በሙሉ ባላውቀውም ብሎ ሲጠራ አሁን ለምሳሌ መጽሐፍ ባልተቤቶች ሲባል ራሱ የእናንተ እንትን ላይ ሲያወራም አይቼዋለሁ። እነዚህ ቤተ እስራኤላውያን ኢየሱስን ስለካዱ የተቀጡ መሆናቸው እንትን ይገልጻል። በእናንተ እንትን ላይ ማለት ነው እንዳየሁት ከሆነ። ይሄስ እንዴት ታየዋለህ? እንዴት ታብራርልኛለህ?
ኢየሱስን ስለሰቀሉት ሰዎች ነው።
አይደለም፣ እነሱ ኃጢአተኞች እንደሆኑ ይናገራል ነው የምልህ።
ኢየሱስን
አዎ፣ አሁን ለምሳሌ አዎ፣ የእኛን ደግሞ የመጽሐፍ ባልተቤቶች ነን በእናንተ ቁርአን ላይ።
እሺ፣ የመጽሐፍ ባለቤት የሚልበትን ምክንያት ምናምን ልንገርህ እሱና።
አዎ፣ አሁን ለምሳሌ በኢየሱስን ታምናላችሁ አይደል?
አዎ፣ ኢየሱስ ክርስቶስ መልእክተኛና ነቢይ ነው ብለን፣ የተከበረ ነቢይ ነው ብለን እናምናለን።
እሺ፣ እሱም ግለጽልኝ እንደጨርስ በደንብ አድርገህ በእኛም በእናንተም እያደባለቅ ግለጽልኝ።
ኢየሱስ ክርስቶስ የተከበረ መልእክተኛና ነቢይ ናቸው። በጣም የምንወደው፣ በጣም የምናከብረው፣ እንደ አይሁዲዎች ከልኩ በታች ዝቅ አናደርገውም። አይሁዲዎች የዝሙት ልጅ ነው ብለው ያምናሉ። እርሱ ሐሰተኛ ነው ብለው ያምናሉ። ተአምራቶቹን ድግምት እንጂ እነዚህ እውነተኛ ከአምላክ ዘንድ የተሰጠው ተአምር አይደለም ብለው ያምናሉ። ከልኩ በታች አርክሰውታል፣ አውርደውታል። ገብታቸዋል። አላህ ለእነዚህ ሁሉ መልስ ሰጥቷቸዋል። እርሱ በዝሙት የመጣ ልጅ አይደለም መሲሁ ብሎ በተአምራዊ መንገድ የመጣ ልጅ ነው ብሎ ገልጾታል። አላህ በቁርአን ላይ ወጀዐልናሃ ወብነሃ አየተን ሊልዓለሚን ይላል። ማርያምንም ልጇንም ለዓለማት ሁሉ ድንቅ ተአምር አድርጌያቸዋለሁ እያለ አላህ ይገልጽላቸዋል። አየህ፣ እርሷንም በዝሙት ወርፈዋት ነበር፣ ልጇንም ዲቃላ ነው ብለው በዝሙት ነው የመጣ ብለው ያምናሉ። አላህ ግን በፍጹም እነዚህ ተአምራዊ ልጆች ናቸው ብሎ ገልጿቸዋል በቁርአን ላይ። والتي أحصنت فرجها فنفخنا فيها من روحنا وجعلناها وابنها آية للعالمين፣ እርሷንም ልጇንም ለዓለማት ድንቅና ተአምራት አድርጌያቸዋለሁ ብሎ ይናገራል። ልክ እንዲሁ ሐሰተኛ ነው ያሉትንም መለሰላቸው። እርሱ ትክክለኛ የሆነ ተአምራትን እንጂ ይዞ የመጣው በፍጹም ሐሰት ድግምትን አይደለም ብሎ ነገራቸው። ገብቷችኋል? መሲሁ ዒሳ ዓለይሂ ሰላም የተከበሩ የአላህ ስብሐነ ወተዓላ መልክተኛና ነቢይ ናቸው። አይሁዶች ከልኩ በታች ዝቅ አደረጉት፣ ቅድም የነገርኳችሁን በማመን። ክርስቲያኖች ደግሞ ከልኩ በላይ ከፍ አድርገው መለኮታዊ ባህሪን አላበሱት። ገብቷችኋል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጡና አይሁዶችንም ተሳስታችኋል፣ ከልኩ በታች ዝቅ ያደረጋችሁት ይሄ የእርሱ ክብር አይደለም ብለው ገለጹላቸው። እርሱ የተከበረ የአምላክ መልእክተኛ እውነተኛና ድንቅ ተአምራትን እውነተኛ ተአምራትን ሲያደርግ የነበረ ነቢይ ነው ብለው ገለጹ። ክርስቲያኖችንም እንዲሁ ከልኩ በላይ ከፍ ያደረጉትን መጡና እናንተም ከልኩ በላይ ከፍ ያደረጋችሁ ስህተት ነው፣ እርሱ አምላክ የአምላክ ልጅ ሳይሆን የተከበረ የአምላክ መልእክተኛና ነቢይ ነው ብለው መካከል ላይ ሆነው እነሱን የሚያስታርቅ ሀሳብ ከአምላክ ዘንድ ይዘውላቸው መጡ ማለት ነው። አምላክ አላህ ስብሐነ ወተዓላ ለዚህ ነው አንደኛ ያስነሳባቸው ዓላማ፣ በበርካታ ዓላማ ነው ያስነሳቸው። ምክንያቱም እዚህ ምድር ላይ አይሁድና ክርስቲያን ብቻ አይደሉም ሰዎች፣ ሌላም ትውልድ አለ። ለሁሉም ትውልድ ሲልካቸው አላህ ስብሐነ ወተዓላ መልእክትን አስይዟቸዋል። ለአይሁድና ለክርስቲያንም ሁሉ ነው የላካቸው። በቁርአን ላይ ሲናገር يا أهل الكتاب قد جاءكم رسولنا ይላል። እናንተ የመጽሐፉ ባለቤቶች ሆይ እነሆ መልእክተኛዬ ለእናንተም መጥቶላችኋል ብሎ ይገልጽላቸዋል። يبين لكم ሊገልጽላችሁ ሊያብራራላችሁ ዘንድ ይላል። ገብታችኋል። ብዙ ሲካለፉበት የነበረውን ነገር ሊገልጽላችሁ። ምክንያቱም እርሳቸው ከመምጣታቸው በፊት በመሲሁ ጉዳይ በጣም ብዙ ኃይለኛ ውዝግብና ጭቅጭቅ ተነስቶ ነበር እንደሚታወቀው። ያን ነቢያችን ሰለላሁ ዐለይሂ ወሰለምን አላህ አስነሳና እርሳቸውን ስለ መሲሁ ያለውን የሚነሳውን ጥያቄ ሁሉ መልስ አስይዞ ላካቸው። ገብታችኋል። እርሱ የአምላክ መልእክተኛና ነቢይ ነው፣ የተከበረ የአላህ ስብሐነ ወተዓላ አገልጋይ ነበር። መሲሁ ለአምላኩ በጣም ቀናተኛ ነበር። ስለ አምላኩ ብቻ ነበር የሚሰብከው። አምላኩን ነው የሚያስተዋውቀው። እያንዳንዱ ተአምር ሲሰራ የአምላኬ ስራ ነው ብሎ ሁሌ ይናገር ነበር። ያስተማረውም ስለ አንዱ አምላክ ነው። ለእርሱም አምላኩ ጭምር መሆኑን አስተምሯል። ገብቷችኋል አይደል? መሲሁ ዒሳ ዓለይሂ ሰላም ሲናገር ምን ይላል? لقد كفر الذين قالوا إن الله هو المسيح ابن مريم وقال المسيح يا بني إسرائيل اعبدوا الله ربي وربكم። መሲሁ እያለ አላህ ይጠራዋል። ምን አለ መሲሁ? የእኔንም ጌታ የእናንተንም ጌታ የሆነውን አላህን ተገዙ አላቸው ይላል። አየህ፣ አምላኬ አምላካችሁ እያለ ይነግራቸው ነበረ። ይሄ ከመጽሐፉ እያነሳህልኝ ስላልክ ከዚያም እናንሳለን። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬ ወደ አምላካችሁ አድርጋለሁ ይላል። ያው አምላክ እንዳለው ቃል በቃል ራሱ አስተምሯቸዋል። የእርሱ ተማሪዎችን ተብለው የሚታሰቡ ወይም የእርሱ የሐዋርያቶች ተብለው የሚታሰቡ አምላክ እንዳለው በደንብ አድርገው ተናግረዋል። ኤፌሶን ምዕራፍ 1 ቁጥር 3፣ ኤፌሶን ምዕራፍ 1 ቁጥር 17 ላይ የኢየሱስ ክርስቶስ አምላክ ይባረክ ይላል። አምላክ እንዳለው አስተምረዋል። ኸላስ እርሱ አምላክ አለኝ ካለ እርሱ አምላክ እንዳልሆነ ልታውቁ ይገባል። አምላክ ያለው አምላክ የለም እና እዚህ ዓለም ላይ ያ ነው። ሌላው መሲሁ ያ አምላክ ብቸኛና አንድ ብቻ እንደሆነ ተናግሯል። በፍጹም አጋር የለውም። ወደ ሰማይ ቀጥ ብሎ ኢየሱስ ክርስቶስ አምላክ ሆይ አንድና ብቸኛ እውነተኛ አምላክ አንተ ነህ፣ እንዲሁም የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት አለ። የተላከ እንደሆነ በጣም በርካታ ከ15 ቦታ በላይ መጽሐፍ ቅዱስ ላይ ተናግሯል። መልእክተኛ እንደሆነ ኢየሱስ ክርስቶስ። በቁርአንም ላይ ስትመጣ ጊዜ ورسولا إلى بني إسرائيل ይላል። ወደ እስራኤል ልጆች የተላኩኝ የአላህ መልእክተኛ ነኝ እያለ ይናገራል። ሌላው ምንድነው? ተአምራት ማድረጉ። እንግዲህ እነዚህን ስራዎች የሰራው አምላክ ስለሆነ ነው? ለአምላክ ስለሆነ አይደለም። የነቢይነቱ ማረጋገጫ ናቸው። አምላክ ነው ያደረገለት በእርሱ በኩል። ይህን በቁርአንም ላይ አለ፣ መጽሐፍ ቅዱስንም ላይ አለ። የሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ አምላክ በኢየሱስ ክርስቶስ በኩል ድንቅና ተአምራትን አደረገለት እያለ ይናገራል። አየህ፣ ኢየሱስ ክርስቶስ አይሁዶች ሊወግሩት በተነሱ ጊዜ ድንጋይ ሲያነሱበት ከአምላክ የሆኑ ብዙ ስራዎችን አሳየኋችሁ፣ ስለ የትኛው ኃጢአቴ ትወግሩኛላችሁ አላቸው። አልዓዛርን በሚያስነሳ ጊዜ ኢየሱስ ክርስቶስ ወደ ሰማይ ቀጥ ብሎ አምላኩን አመስግኗል። አባት ሆይ ስለሰማኸኝ አመሰግንሃለሁ አለ። ሁልጊዜም እንደምትሰማኝ አውቃለሁ አለ። ይህንም ከዚህ ሕዝብ ሁሉ ፊት የምናገረው አንተ እንደላከኝ ያውቁ ዘንድ ነው አለ። ተአምራቱን በሰራ ጊዜ ከአምላክ ዘንድ የተላከ እውነተኛ መልእክተኛና ነቢይ መሆኑን ማረጋገጫ እንደሆነ ይናገር ነበር። እዛ ገብቶሃል አይደል? በቁርአንም ላይ ስትመጣ ጊዜ ሙታንን ሲያስነሳ ምናምን በአምላክ በአላህ ፍቃድ እያለ ይናገራቸው ነበር። ሱራ አልዕምራን ላይ፣ ሱረቱል ማኢዳ ላይ ተገልጿል። የእርሱ ተአምራቶች ሁለት ቦታ ላይ ምን ይላል? በሱረቱ አልዕምራን ላይ ያለው ورسولا إلى بني إسرائيل፣ ወደ እስራኤል ልጆች የተላኩኝ የአላህ መልእክተኛ ነኝ አላቸው። أني قد جئتكم بآية من ربكم፣ እኔ ከጌታችሁ የሆኑ ተአምራቶችን አመጣሁላችሁ አላቸው። ከማን? ከጌታችሁ፣ ከእኔ አይደለም አለ። أني أخلق لكم من الطين كهيئة الطير فأنفخ فيها فيكون طيرا بإذن الله አለ። እኔ ከጭቃ የወፍን ቅርጽ እሰራላችኋለሁ፣ ከዚያም በእርሷ ላይ እፍ እላለሁ፣ ከዚያም በአላህ ፍቃድ በራሪ ወፍ ትሆናለችም አለ። وأبرئ الأكمه والأبرص وأحيي الموتى بإذن الله አለ። መናገር የተሳናቸውን፣ ለምጽ ያለባቸውን ሙታኖችንም እንዲሁ አስነሳለሁኝ አለ። እንግዲህ ለምጽ ያለባቸውና መናገር የተሳናቸውን أبرئ እፈውሳቸዋለሁ አለ በአላህ ፍቃድ ይላቸዋል። እዚያው ላይ የመፈወስ ተአምር ተሰጥቶ ነበር። መሲሁ ማንኛውም ሰው ታሞ አካላዊ በሽታን ይዞ ከመጣ ቢስሚላህ በአላህ ስም ብሎ ከዳበሰው ይሻላቸው ነበር። የተባረከ ነበር እርሱ። አላህ ስብሐነሁ ወተዓላ ወጀዐለኒ ሙባረከን ብሎ ገልጾለታል። መሲሁ ምን አለ? አምላኬ አላህ ብሩክ አድርጎኛል አለ። በቃ ሰውነቱ የተባረከ ነበር። በመዳሰስ እንደዚህ ይፈውሳቸዋል። ولذلك سمي بالمسيح لأنه كان يمسح على ذوي العاهات والمرض فيداويهم بإذن الله سبحانه وتعالى። የታመሙ ሰዎችን ቢስሚላህ ብለው ሲፈውሳቸው ይፈወሱ ነበር። ማየት የተሳናቸውን ቢስሚላህ ብሎ ይነካቸዋል፣ ይፈወሰው ነበር። መሲሁ ዒሳ ዓለይሂ ሰላም ይህን ተአምር ተሰጥቷል። ግን ይህን ሁሉ ሲያደርግ የነበረው በአምላኩ ፈቃድና በአምላኩ ስጦታ ችሮታ ብቻ ነው፣ በራሱ አይደለም። እንደምታውቀው እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻም ይላል። መሲሁ ዒሳ ዓለይሂ ሰላም ሲያደርግ የነበረው በአምላኩ ፈቃድ እንጂ በራሱ አይደለም። እና ይህ ነው። እሺ፣ ሌላው መሲሁ ዒሳ ዓለይሂ ሰላም ለአምላኩ ይጸልይ፣ ወደ አምላኩ ይጸልይ ነበር፣ ይገዛ ነበር፣ ይሰግድ ነበር ለእርሱ። ያ በዛ ከሆነ ደግሞ አምላክ ቢሆን ኖሮ ለአምላኩ በፍጹም አይሰግድም ነበር። አምላክ አለኝ ብሎ ወደ እርሱም አይዞርም ነበር። በራሱ ሁሉን ነገር ያደርጋል። ልክ እንዲሁ ደግሞ ወደ ማንም መጸለይ አያስፈልገውም ነበር። ታቸዋል። ይህን ይመስላል። ሌላ ጥያቄ ካለ መጠየቅ ይቻላል።
እሺ ወንድሞዋ በጣም አመሰግናለሁ። ባለህ ረጋ ብለህ በማስተማርህ በጣም ትመቸኛለህ። በዚህ በመቀጠል ደግሞ አሁን ለምሳሌ የሆነ ጥያቄ ጉግል ላይ ጠይቄ ነበር። በሙስሊሞች ዘንድ ማቴዎስ ስም አለው ወይ ምናምን ብዬ የሆኑ ሁለት ሰዎች ስም በጉግል ላይ ነቢያቶች ናቸው በሙስሊም ዘንድ የሚል ጉግል ላይም ማቴዎስ ነው ወይስ ከነሱ የሆነ ስማት አግኝቼ ነበር ማለት ነው። ያህያ ምናምን ይባላል መሰለኝ በሙስሊም ዘንድ።
የሕያ ዮሐንስ።
እነሱ አሁን ለምሳሌ እነሱ የዘገቡትን ነው ብዬ ተብሎ ነው የተጻፈው በመጽሐፍ ቅዱስ ላይ። እና እነሱስ ለምን ኢየሱስ ክርስቶስ ፈጣሪ ካልሆነ ለምን ፈጣሪ እንዳልሆነ ለምንስ አልገለጹም? ኢየሱስ ራሱ ደግሞ እያለ እኔ ፈጣሪ አይደለሁም ብሎ ለምንስ አላስተማረም በግልጽ መንገድ? እነዚህ የጻፉትስ ለምንስ አጠመሙት ነው የኔ ጥያቄ። በነብይነት ዘንድ ቦታ ካላቸው ለምሳሌ ማቴዎስ ነው መሰለኝ፣ እርግጠኛ ባልሆንም ጎግል ላይ ስሙን ይዤ ጠይቄ ነበር ነው የምልህ። ከነዚህ መጽሐፍ ቅዱስን እንትን ያደረጉት ከጻፉት ማለት ነው።
እሺ፣ እነሱ እንደጻፏቸው ማስረጃ የለም። እነሱ እንደጻፏቸው ማስረጃ የለም። ያልመረጣቸው የጻፉት ለምሳሌ ሉቃስን ኢየሱስ ክርስቶስ ከ12ቱ ደቀ መዛሙርት መካከል አልመረጠውም። ማርቆስም አልተመረጠውም። ነገር ግን ወንጌልን ጽፈው እነዚህ ሰዎች ዝም ብለው አስቀምጠዋል። ማን እንደሆነ አይታወቁም። እንደ ማርቆስ ብሎ ማን ነው ስሙ ብትላቸው ከዛ በኋላ አንድ የሚያውቀው የለም። ሉቃስ ብሎ ማን ነው ስሙ አይታወቅም። ዮሐንስ ብሎ ማን ነው፣ ማቴዎስ ብሎ ማን ነው ስማቸው የምታውቁት ነገር የለም። ገብቶሃል?
ማቴዎስ በሙስሊም ዘንድ አለ ብሎ ነበር እኮ ጎግል ላይ።
ምን አልከኝ?
በሆነ ማቴዎስ ነው መሰለኝ፣ አረጋግጬ በኋላ እንትን ከገባህ አመጣልሃለሁ። የሆነ ስም ሰጥቶኝ ነበር። በሙስሊሞች ዘንድ ስም አለው ወይ? ነብይ የተከበረ ነብይ ነው እንደው ቁርአን ላይ እየተወሳ ነው ብሎ ነበር።
በቁርአን ላይ ያለው ዮሐንስ ነው። ዮሐንስ።
ዮሐንስ።
የዘካርያስ ልጅ ዮሐንስ ያሕያ ተብሎ ይጠራል። እሱ ነው ያለው እና ማን አምላክ ማን ፈጣሪ እንዳልሆነ ተናግሯል።
እሱ በዘገበው ላይ አሁን እንትና የለም ብለህ ታምናለህ? እሱ በዘገበው፣ እሱ እንትን ባደረገው በጻፈው መጽሐፍ ላይ ስህተት የለም ብለህ ታምናለህ?
ምን ይሄ መጽሐፍ ቅዱስ?
አዎ፣ እሱ ዮሐንስ ነው አይደል አሁን ያልከኝ?
እነሱ ለመጽሐፋቸው ምንም አይነት ማስረጃ የለውም እያልኩ ነው። እሱ መጽሐፉ ላይ ሲጀመር የተጻፈው በግሪክኛ ከሆነ እነዚህ ሐዋርያቶች የምን ቋንቋ ተናጋሪ ነበሩ? ዕብራይስጥ ነበሩ አይደለም?
እሺ። አሁን ለምሳሌ እንዴት ሆነ የመጽሐፍ ባልተቤቶች ራሱ እያለ መጽሐፋቸው?
ላስረዳ። ቁርአን የመጽሐፍ ባለቤት ሲል ጊዜ ለሁለት ከፍሎ ነው የሚያቸው። አንደኛ መልካም የመጽሐፍ ባለቤቶች ተብሎ የተገለጹ አሉ። ሁለተኛ ከሃዲ የሆኑ መጽሐፍ ባለቤት ብሎ የተገለጹ አሉ። ለምሳሌ መልካም የመጽሐፉ ባለቤቶች ያላቸው የመጨረሻው ዘመን ነቢይ ይመጣልናል ብለው ሲጠብቁ የነበሩ፣ የነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ሲጠባበቁ የነበሩ የሙሳና የዒሳ ተከታዮች ነበሩ። አላህ በቁርአን ላይ من أهل الكتاب أمة قائمة እያለ ይገልጻቸዋል። ከመጽሐፉ ባለቤቶች በእኔ ትእዛዝ ላይ ቀጥ ያሉ ነበሩ እያለ ይገልጻቸዋል። ምልክታቸውንም ሲናገር አላህ ምን አለ? يؤمنون بالله እያለ ተናገረ። በእኔ በአላህ የሚያምኑ ነበሩ አለ። አየህ፣ ልክ የመጨረሻ ዘመን ነቢይ በተላከላቸው ጊዜ አሜን ብለው አምነው ተቀብለዋል እነዚያ። ከዚያ በኋላ ግን የእርሳቸውን የመጨረሻ ነቢይ ሲጠበቅ የነበረውን ክደው አስተባብለው ከዚያ በኋላ መሲሁን በማምለክ ላይ እንትን ያሉ የሄዱ ሰዎች እነዚህ የመጽሐፍ ባለቤት ይባላሉ ወይ? አዎ ይባላሉ። ነገር ግን የካዱ የመጽሐፍ ባለቤት አይነቶች ናቸው። ማስረጃ አለህ ከተባለ አዎ፣ በቁርአን ላይ يا أهل الكتاب ካለ በኋላ لم تكفرون ይላቸዋል። እናንተ የመጽሐፉ ባለቤቶች ለምን ትክዳላችሁ ይላቸዋል። የካዱ መሆናቸውን እየገለጻቸው ነው። لم يكن الذين كفروا من أهل الكتاب ይላል። إن الذين كفروا من أهل الكتاب እያለ ይገልጻቸዋል። يا أهل الكتاب لا تغلوا في دينكم يا أهل الكتاب لم تلبسون الحق بالباطل وتكتمون الحق وأنتم تعلمون። እናንተ የመጽሐፉ ባለቤቶች ሆይ ለምን ትክዳላችሁ? እናንተ የመጽሐፉ ባለቤቶች ሆይ ለምን ወሰን ታልፋላችሁ በሃይማኖታችሁ ላይ? እናንተ የመጽሐፉ ባለቤቶች ሆይ ለምን እውነትን ከሐሰት ትቀላቅላላችሁ? እናንተ የመጽሐፉ ባለቤቶች ሆይ ለምን እውነትን ትደብቃላችሁ? እያለ በክህደት መጥሪያ ነው ሲጠራቸው የነበረው። ስለዚህ የመጽሐፍ ባለቤቶች ስላለ ብቻ ውዳሴ እንዳይመስላችሁ። የመጽሐፍ ባለቤት ካለ በኋላ ምን ይላል የሚለውን ስታነቡ ጊዜ ከሃዲ መሆናቸውን የተገለጸ ያ። እሺ።
አሁን ለምሳሌ እንትን መቼም አንጻር ስለሆነ አይስማማም። ለምሳሌ በእናንተ መጽሐፍ ብታመጣልኝ፣ አሁን በክርስቲያኖች ዘንድ ስትመጣ እኮ እኛ ቄሶች የሚሉን ሌላ ሃይማኖት ከክርስቲያን ውጭ ኃጢአተኛ ነው ይሉናል።
ኃጢአተኛ ነው ይሉና።
አዎ፣ ከክርስቲያን ውጭ ኃጢአተኛ ነው፣ በኢየሱስ ነው የሚድነው ምናምን እንባላለን። እና አሁን ለምሳሌ አንጻር ስለሆነ በአንተ መጽሐፍ ብታስረዳኝ እንትን ሳይሆን በእኛ መጽሐፍ ላይ አሁን ለምሳሌ በእኛ መጽሐፍ ዘንድ ላይ ያለውን ነው የጠየቅኩህ። አሁን መጀመሪያ በእስልምና ዘንድ ማወቅ እፈልጋለሁ ብዬህ ነበር።
ቄሶች ከክርስትና ውጭ ያለው በኃጢአት ላይ ነው የሚሏችሁ። ሲጀመር ከመሰረቱ የሰው ልጅ ሁሉ ኃጢአት ነው ብለው ያምናሉ። ምንም ኃጢአትን ሳይሰራ የኃጢአትን ትርጓሜ አያውቅም ክርስትና፣ ከይቅርታ ጋር ማለት ነው። እንዴት በላይ ኃጢአት ማለት ምን ማለት ነው? እንስማማና ክርስትና በዚያ ላይ እምነቱ ምንድን ነው፣ እስልምናስ እምነቱ በዚያ ላይ ምንድን ነው የሚለውን ማን ትክክለኛ መንገድ ላይ እንዳለ ትረዳለህ። ኃጢአት ማለት ምን ማለት ነው ታውቃለህ ወይንስ ልንገርህ? ኃጢአት ማለት ትነግረኛለህ ወይንስ ልናገር?
መጥፎ ስራ መስራት።
መጥፎ ስራን መጥፎ የሚያሰኘው መቼ ነው? አንድ ሰው ኃጢአት ብሎ ማለት አምላክ በነቢያት በኩል አትስሩ ብሎ የከለከለውን ትዕዛዝ መተላለፍና መስራት፣ ይሄ ነው ኃጢአት ማለት አይደለ?
አዎ።
ይሄን ለማድረግ ደግሞ ሰውየው ለአቅመ አዳም ለአቅመ ሔዋን ከደረሰ በኋላ፣ አይምሮ የሚያገናዝብበት እድሜ ከደረሰ በኋላ፣ የኃጢአትን ኃጢአትነት የጽድቅን ጽድቅነት የሚጠቅምና የሚጎዳውን የሚለይበት እድሜ ላይ ደርሶ፣ የአምላክ ሕግና ስርዓት በነቢያት በኩል ያወረደው ደርሶት አውቆ በንጹህ አይምሮ ያን ተረድቶ ኃጢአትነቱን ሲተላለፍ ጊዜ ነው ኃጢአተኛ የሚባለው አይደለ ያለ ሰው? አዎ። ነገር ግን ክርስትና እንዴት ነው ከተባለ ገና ሳይወለድ የሰው ልጅ ሲወለድ ገና ኃጢአተኛ ነው ብሎ ያስተምራል። ተመልከት። በምን? አዳምና ሔዋን ሰርተዋል፣ አባትና እናት። ከዚያስ የእነርሱ የኃጢአት ውርስ በራስህ በአንተ ላይ ተላልፏል። እኔ ሰርቻለሁ የአዳምና ሔዋንን ኃጢአት? አልሰራሁም። እሺ ሲሰሩት ነበርኩኝ? አልነበርኩም። እሺ ያን ነገር እንዳው ተባብሬያለሁ በሀሳብ? አልተባበርክም። በቃ የእነሱ ልጅ ነህና ኃጢአተኛ ነህ፣ ኃጢአተኛ ነህ። እሺ ከዛ እንዴት ነው የምነጻው? የግዴታ ጥምቀት ያስፈልጋል። መቼ? በ40 ቀን ወንድ ልጅ፣ ሴትስ በ80 ቀን። ከዚያ በፊትስ ኃጢአተኛ ናቸው። ለምን? ያን የወደቀውን ኃጢአትን የተላበሰውን የአዳምን ስጋ ለብሰው ስለተወለዱ። ወደ ዓለም በአንድ ሰው ምክንያት ኃጢአት ገብቷልና ይላል ጳውሎስ። በማን ምክንያት? በአዳም ምክንያት። ተመልከቱ፣ አስቡት። እንደ ኢስላም ግን የቅድሙ ግንዛቤ የነገርኩህ አንተም እኔም የተማመንበት ያ ግንዛቤ ነው። አንድ ሰው እንደ እስልምና ኃጢአተኛ የሚባለው መቼ ነው? ለአቅመ አዳም ለአቅመ ሔዋን ደርሰው ጥሩንና መጥፎን የሚለዩበት፣ ጽድቅንና ኃጢአትን የሚለዩበት፣ የሚጠቅምና የሚጎዳን የሚለዩበት ለአቅመ አዳም ለአቅመ ሔዋን የተባለው እድሜ ላይ ደርሰው የአምላክ ሕግና ስርዓት በነቢዩ በኩል ያወረደው ደርሶት የዛኔ ያንን እያወቀ ሲተላለፍ ጊዜ ይሄ ኃጢአተኛ ነው ይላል አምላክ። አለቀ። ከዚያ በፊትስ እንደ ኃጢአተኛ አይቆጠርም። አየህ አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? ማስረጃ እየሰጠሁ፣ رفع القلم عن ثلاث: عن المجنون حتى يفيق، وعن الصغير حتى يبلغ، وفي رواية أخرى حتى يكبر، وعن النائم حتى يستيقظ። ከሶስት አካሎች ብዕር ተነስቶላቸዋል አሉ። ምን ማለት ነው? የሚሰሩት ኃጢአት እንደ ኃጢአት አይቆጠርባቸውም፣ አይፈረድባቸውም አሉ። ኃጢአቱን ቢሰሩ አንደኛ አሉ ለአቅመ አዳም ለአቅመ ሔዋን ያልደረሱ ህፃናት ልጆች አሉ። አየህ አይደለ? ህፃን ልጅ የፈለገ ቢሆን ኃጢአተኛ ተብሎ አይጠየቅበትም፣ አይፈረድበትም። በአዳምና በሔዋን ኃጢአት የሚጠየቅ ሰው የለም እዚህ ዓለም ላይ። አንድ ሰው ስለ ራሱ ኃጢአት ራሱ ነው የሚጠየቅበት። ገብቶሃል አይደለ? አላህ በቁርአን ላይ ولا تزر وازرة وزر أخرى አለ። ማንም ነፍስ የሌላ ነፍስ ኃጢአት አትሸከምም አትጠየቅም ብሏል። كل نفس بما كسبت رهينة አለ። ሁሏም ነፍስ በራሱ ኃጢአት ተያዥ ነች አለ። በሌላ ቦታ ላይ ምን ይላል? لا يكلف الله نفسا إلا وسعها لها ما كسبت وعليها ما اكتسبت አለ። ማንም ነፍስ የሰራችው መልካም ስራ ለእርሷ አለላት፣ የሰራችውም ኃጢአት በእርሷ ላይ አለባት አለ። إن أحسنتم أحسنتم لأنفسكم وإن أسأتم فلها ይላል። መልካምን ብትሰሩ ያ መልካም ለእናንተ ነው የሚጠቅማችሁ፣ ኃጢአትንም ብትሰሩ ያ ኃጢአት በእናንተ ላይ ብቻ ነው እንጂ በሌላ ሰው ላይ አያልፍም አለ። አየህ አይደለ? እንዲህ አይነት አናቅጾችን በርካታ ቦታ ላይ ታገኛለህ።
የሰው ልጅ ስለሰራው ለአቅመ አዳም ለአቅመ ሔዋን ደርሶ አእምሮ ተሰጥቶት የአምላክ ሕግና ስርዓት በነቢይ በኩል ደርሶት ሲተላለፍ ጊዜ እዛን እንጂ ኃጢአተኛ ሊባል የሚገባው አባት ሰርቷልና ኃጢአት ወደ አንተ ገብቷል። አዳም አንዱ ኃጢአትን ሰርቷል። በአንዱ በአዳም ምክንያትም ኃጢአት ወደ ዓለም ሁሉ ገብቷል። ሹ ያኒ አይሆንም፣ ይሄ አያስኬድም በፍጹም። ስለዚህ የኃጢአትን ግንዛቤ ያስቀመጠው በትክክለኛው መንገድ ኢስላም ለአቅመ አዳም ለአቅመ ሔዋን ደርሶ ሰውየው ያ የነቢይ አስተምህሮ ደርሶት ከዚያ በኋላ አልቀበልም ያለ ሰው፣ ያንን አላምንበትም ያለ ሰው፣ ያንን ኃጢአት ተላልፎ የአምላክን ሕግና ስርዓት ተላልፎ ኃጢአት ያደረገ እሱ ነው በኃጢአት የሚቆጠረው። ይህን ይመስላል። እሺ።
አንድ ሀሳብ ላይ ምን ትላለህ? አሁን ለምሳሌ በእኛ ዘንድ ሲያስተምሩ ዮሐንስ ነው ኢየሱስ ተጠምቋል ምናምን ይባላል።
ነቢያቶች በውሃ እንትን አለ እንዲህ አይነት ነገር የለም። እኛ አላህ ስብሐነ ወተዓላ ሲነግረን ጊዜ የትእዛዛት ሁሉ ፊተኛና መጀመሪያ የሆነችውን ያችን ቃል በማስተማር ነው እንጂ ሰው ወደ ዘላለማዊ ሕይወት የሚገባው ወይንም ከኃጢአትም ሊድን የሚችለው በዚያ ሕግና ስርዓት ሲሄድ ጊዜ እንጂ ውሃ ላይ ስለተነከረ ብሎ ያስተማረ ነቢይ የለም። እንዲህ አይነት ነገር አምላክ አላህ ይህን ጉዳይ አንስቶታል በቁርአን ላይ። የሚገርማችሁ قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى وما أوتي النبيون من ربهم لا نفرق بين أحد منهم ونحن له مسلمون فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم صبغة الله ومن أحسن من الله صبغة ونحن له عابدون አለ። አያችሁ አይደለ? አላህ ስብሓነሁ ወተዓላ ምን አለ በዚህ በቁርአን ላይ? قولوا آمنا بالله አለ። በአንዱ በአላህ ብቻ አምነናል በሉ አለ። وما أنزل إلينا ወደ እኛ በተወረደውም በቁርአን አምነናል በሉ። وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط ወደ አብርሃም፣ ወደ እስማዒል፣ ወደ ኢስሐቅ እንዲሁም ወደ ያዕቆብ እንዲሁም ወደ እርሱ ዝርያዎች ወደ ተወረደው ወደ ነቢያቶች በተወረደው ሁሉ አምነናል በሉ አለ። ገብታችኋል? ነቢያትን ሁሉ ማመንና መቀበል አለብን። እንደ ነቢይ በእነርሱ ላይ የተወረደውንም እናምናለን እንቀበላለን ብለን እንድናምን አላህ አዘዘን። ቀጥሎ ምን አለ? وما أوتي موسى وعيسى ሙሳና ዒሳ የተሰጡትንም እንዲሁ እናምናለን በሉ። وما أوتي النبيون من ربهم ነቢያቶች ከጌታቸው ከአላህ የተሰጣቸውን እናምናለን ብላችሁ በሉ አለ። لا نفرق بين أحد منهم ከእነርሱ በአንዳቸው መካከል እንኳን አንለይም፣ ሁላቸውንም አምነን እንቀበላለን በሉ አለ። ونحن له مسلمون እኛ ለእርሱ ለአንዱ አምላክ ለአላህ ብቻ ታዛዦች ነን፣ ለእርሱ ብቻ ተገዦች ነን በሉ አለ። ከዚያ ቀጥሎ አምላክ አላህ ስብሐነሁ ወተዓላ ምን አለ? فإن آمنوا بمثل ما آمنتم به አለ። ሰዎች እናንተ ልክ ባመናችሁበት አሁን በዚህ መንገድ ካመኑ فقد اهتدوا በእርግጥም ቀናውን ጎዳና ተመርተዋል አለ። አለቀ በቃ። وإن تولوا እምቢ ካሉና ካፈነገጡ አናምንም ካሉ ግን እናንተ በዚህ ባመናችሁበት فإنما هم في شقاق እነርሱ በስህተት ውስጥ ናቸው፣ በችግር ውስጥ ናቸው አለ። فسيكفيكهم الله አላህም እነርሱን ይበቃቸዋል፣ ለቅጣታቸው ነገ የትንሣኤ ቀን እርሱ ይበቃቸዋል። وهو السميع العليم እርሱ ሰሚና ተመልካች ነው፣ ማነው አዋቂ ነውና እያለ ይናገራል። سميع لما تقولونه وعليم لما تعملونه። ከዚያ ቀጥሎ ምን አለ? አሁን በደንብ አስተውሉ። صبغة الله አለ። ይህ ነው የአላህ መንክር አለ። ይህ የሰዎች መንክር ሳይሆን የአላህ መንክር ነው። ሰዎች በውሃ ያነክራሉ፣ ይጠምቃሉ አለ። ያ የሰዎች ነው አለ። ከፈጣሪ ዘንድ የተሰጣችሁ ግን መንክር ይሄኛው ነው። እርሱም ምንድን ነው? በአንዱ አላህ በማመን ነቢያቶች እንደ ነቢይ በመቀበል በእነርሱ መንገድ ላይ ሙስሊም ሆኖ መሄድ ይሄ ነው በቃ። ومن أحسن من الله صبغة ከንክሮች ሁሉ እንደ አላህ መንክር ምንኛ ያማራል አለ። አያችሁ አይደል? ይሄ ነው። ونحن له عابدون እኛ ለእርሱ ለአንዱ አምላክ ለአላህ ተገዦች ነን በሉም አለ። ስለዚህ ይሄ ነው እንጂ ነቢያቶች ያስተማሩት ወደዚህ ወደ ኢስላም ሰዎች እንዲነከሩ ወይንም እንዲገቡ ማለት ነው። يا أيها الذين آمنوا ادخلوا في السلم كافة እንዳለው እናንተ ያመናችሁ ሰዎች ሆይ አጠቃላይ ሁላችሁም ወደ ሲልም ወደ ሆነችው መንገድ ወደ ኢስላም ግቡ እያለ እንዳዘዘው። ስለዚህ በኢስላም ላይ መካተትና መግባት መነከር እርሱ ነው እንጂ ወደ አንዱ አምላክ በአንዱ አምላክ ማመን እንጂ ነቢያቶች ያስተማሩት ይህ ስለ ውሃ መነከር ያስተማረ ነቢይ የለም በፍጹም። እሺ ጥያቄ አለ?
ለአሁኑ ይበቃል እና በኋላ የገባበት ሰዓት ይከታተላለሁ። አሁኑ በጣም ነው ለነበረን ቆይታ አመሰግናለሁ።
ሌላ ጥያቄ ያለ እኮ መጠየቅ ይችላል። እሺ መልካም።
እሱ ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ናችሁ? እንዴት ናችሁ?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ። እና አንድ ጥያቄ ነበረኝ። የሆነ sister የሆነ ጊዜ ላይ ከጓደኛ ጋር አጋጣሚ ተጣልታ
ማን አሸነፈ?
አጋጣሚ እጇን እ
እሺ ተጣልታ ከዛስ?
ከጓደኛው ጋር ተጣልታ አጋጣሚ እጇን ልትነክሳት ስትል አጋጣሚ የእጇ ዞንጋያ ጥርሷን አንዱን አወለቀላት።
እውነት ነው። እሺ።
ጥርሷ ደግሞ የሆነች ሙሉ አይደለችም፣ የሆነ double በቅላ ነው። Double ነበረች ትንሽ የበቀለችዋል። እሷ ጥርስ እንዳለ በቃ ወጣች። እሷ ጥርስ እንዴት ትታያለች? እስኪ በሸሪያ እስኪ ፎቶ የሚሰጡ ከሆነ በዚህ አጋጣሚ
እሺ የየትኛዋ ጥርስ ነው የነቀለው? የእህትህ ነው ወይንስ የዛችኛዋ ጥርስ?
የዛችኛው ናት።
Okay፣ የዛችኛዋ እህትህን እነክሳለሁ ስትል ጥርሷ በዛው ተነቀለላት አይደለ?
አዎ።
አሁን እህትህ ላይ ምን ቅጣት አለባት ነው ጥያቄ።
አይ ይሄ አጋጣሚ እንዴት ነው የሚታየው? ክፍያውም እንዴት ነው መክፈል ያለብን ለማለት ነው። አክል እንደውም ቪዲዮ እንደውም ሰርታ ብትልክልኝ በዚህ ፎቶዋ ለማሳያት ለማስረጃ ያህል ጥሩ ነበር።
አዳምጥ ልንገርህ።
እሺ።
እህትህ
ከቻልክ የቀረስከ ንገረኝ።
አዳምጠኝ ጌታ ሰው አንድ ጊዜ። እሺ፣ እንደ ኢስላም ጥርስን ያወለቀ ሰው ቅጣቱ ምንድን ነው ከተባለ قال النبي صلى الله عليه وسلم ففي كل سن خمس من الإبل፣ በእያንዳንዱ ጥርሶች አምስት አምስት ግመል ቅጣት አለበት የሰው ጥርስ ያወለቀ ሰው አሉ። ነገር ግን አሁን እዚህ ላይ እች ልጅ እህትህ ሄዳ የሰው ጥርስ አላወለቀችም። ገብቶሃል? ልትነክሳት ራሷ ተጋበዘች ያቺ፣ ከዛ ጥርሷ ተነቀለ። ጥፋት የለባትም እህትህ። ነገር ግን እህትህ ጥርሷን ሄዳ አውልቃባት ቢሆን ኖሮ በጉልበት ያለምንም ጥፋቷ ሄዳ ጥርሷን ብታወልቅ የዛኔ አምስት ግመል ትቀጣለች። አምስት ግመል ምናልባት አሁን ግመል 100,000 ገብታል አልገባም? 500,000 ትስብ ነበር። አሁን አንተ ተማም ታስገባ ነበር ለእህትህ ማለት ነው። ግን አሁን ምንም የለባትም። ምክንያቱም እንትን ያቺ ልትነክሳት አልመጣችም። ማነው እቺ እህትህ ልትጎዳት አልሄደችም። ሴትየዋ ራሷ ነች ልትነክሳት ተጋበዘች። በዛ ጥርሷ ወለቀላት፣ አትጠይቅበትም። እሺ ሌላ ጥያቄ አለ?
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወረህመቱላሂ ወበረካቱ።
ጥያቄ ነበረኝ። እኔ ኒቃቢስት ነበርኩኝና በኒቃብ ምክንያት ብዙ ጊዜ ስራ ፈትቼ ተቀምጬ ነበረ፣ 4 ወር ምናምን ድረስ ማለት ነው። ኒቃቢስት እኔ አንፈልግም እያሉ እና ኒቃቤን አውቄ ስራ ብሄድ እንዴት ይታያል? ወንጀል ሲኖርብኛል ወይ?
እሺ ኒቃብ አታውልቁ። ነገር ግን ምን ታደርጋላችሁ? ስራ በምትገቡ ጊዜ እነ ማዳም ቤት ሻሻችሁን እንደ ኒቃብ ተጠቀሙ። ስራ ቦታ እና አንቀጥርም ካልተሸፈናችሁ ካሏችሁ ከላይ የምትለብሱት አለ አይደለ? ሻሻችሁን የማዳም ባልና የማዳም ለአቅመ አዳም የደረሱ ልጆች ሲመጡ ቤት ውስጥ ያንን አውረዱትና ተሸፈኑት። ቤት ውስጥ ስራ ስትሰሩ ተገለጡ፣ ማንም እስከሌለ ድረስ ሴቶች ከሆኑና ህፃናት ልጆች ከሆኑ፣ ለአቅመ አዳም ያልደረሱ ልጆች ከሆኑ። ልክ የማዳም ባል ሲመጣ የዛኔ ፊታችሁን ከላይ ያለውን ንቃብ እንትን በሉ። እነሱ የእነ ማዳም ጓ የሚሉባችሁ መቼ ነው? ይህን ጥቁሩን ኒቃቡን ዩኒፎርሙን ለብሳችሁ ቁጭ ስትሉ ነው። የዛኔ ጅልባብ ለብሰሽ፣ ጥቁር ጅልባብ፣ ጥቁሩን ኒቃብ ለብሰሽ ምናምን ቤት ቁጭ ካልሽ ማነች ማዳም ብሎ ያስባል ከውጭ የሚመጣ ሰው። እሷ ነች አንቺ ብሎ ሊደናገር ሁላ ይችላል። ስለዚህ ከላይ ያለውን ሻሽ እንደ ኒቃብ ተጠቀሙት። ልክ የማዳም ባል ሲመጣ ጊዜ አውርዱትና ጥምጥም አድርጉበት፣ አይናችሁ ብቻ ገልጣችሁ ማለት ነው፣ ሌላ ይሸፈን። የዛኔ ትኩረት አድርጋ መጣ ኒቃብ ለበሽ አለበሽ አትልሽም በእርግጠኝነት። እነሱ ትኩረት የሚያደርጉባቸው ይህን ጥቁሩን ዩኒፎርሙን ኒቃቡን ለብሳችሁ ስትሰሩ ጊዜ ነው። እንደሱ አድርጎሽ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
ሁለት ጥያቄዎች ነው።
ከገባው ቆየሁኝ። ታጁ ይቀድመኛል። በቃ።
እኔ የመጀመሪያ ጥያቄ አዛንና ኢቃም ላይ ያሉት ልዩነቶች ማለት ነው። እዚህ ያለሁበት ቦታ ላይ ልክ አዛን ሲወጣ አራት አራት ይደረጋል። ከዛ ኢቃሙም በዛው መንገድ ነው የሚወጣው ማለት ነው። እና ይሄ እንዴት ይታያል? ትክክል ነው ወይስ እንዴት ነው?
ችግር የለም፣ ችግር የለም። በሱ መንገድ መጥቷል። እሺ፣ ጥያቄ አለ ስቀጥል።
ሰላም አለይኩም ወራህመቱላህ።
ወረህመቱላሂ ወበረካቱ። እሱ እንዴት ነህ? ይሰማለሁ?
ይሰማል።
መርሐባ። ሰላም አለይኩም።
አለይኩም ሰላም።
እሺ፣ ጥያቄ ምንድን ነው? እሱ ነቢዩላህ ዒሳ ዓለይሂ ሰላም አታኒ አልኪታብ ወጀዐለኒ ነቢያ የሚለው ማለት የወደፊት ነቢይ እንደሚሆኑ ነው ወይስ ገና በልጅነታቸው ነው ነቢይ የሆኑት? አንድ ሁለተኛ ዳዕዋ አጠቃላይ ለህዝቡ ለሰዎች ዳዕዋ ማድረግ የጀመሩት በስንት ዓመታቸው ነው? ወደ ሰማይ ሲያደረጉት በስንት ዓመታቸው ነው? የት የምታብራራለን?
እሺ፣ ነቢዩላህ ዒሳ إني عبد الله آتاني الكتاب وجعلني نبيا ሲል ጊዜ ነቢይ ወደፊት እንደሚደረግ፣ መጽሐፍን ወደፊት እንደሚሰጥ እየተናገረ ነው። ገብቶሃል? የወደፊቱን አላህ ስብሐነ ወተዓላ ቀድሞ እንዲናገር ለምን ዓላማ እሱን እንደፈጠረው ከአይሁዲዎች ፊት እንዲናገር ዘንድ ነው። ምክንያቱም አይሁዲዎች በዝሙት ነው የወለድሽው ብለው ማርያምን ክብሯን አውርደዋል። ከፊታቸው ለምን እንደመጣ እሱ እየመሰከረላቸው ነው። እኔ የአላህ ባሪያና አገልጋይ ነኝ፣ መጽሐፍን ይሰጠኛል፣ ወደፊት ነቢይ ያደርገኛል፣ በሄድኩበትም ስፍራ ብሩክ ያደርገኛል እያለ የወደፊቱን እየነገራቸው ነው። ያ ነው። ሌላኛው ምንድን ነው? ነቢዩላህ ዒሳ ዓለይሂ ሰላም አስተምሮ በስንት ዓመቱ ጀመረ የሚል ነው። እንግዲህ አብዛኛው ነቢያቶች ነቢይነት ማዕረጋቸው የሚጀምረው ከ40 ዓመታቸው ላይ እንደሆነ የነቢያችን ሰለላሁ ዐለይሂ ወሰለም ያሳያል። በ40 ዓመታቸው ነቢይ እንደሆኑ ማለት ነው። የአብዛኛው እንደዚያ ነው። የነቢዩላህ ዒሳ ዓለይሂ ሰላም ከዚያ በፊት እንደነበረ ይነገራል። ነቢዩላህ ዒሳ ዓለይሂ ሰላም በ30 ዓመታቸው ጀምረዋል ይባላል። ለ3 ዓመት ያክል በምድር ላይ አስተምረዋል። ከዚያ በ33 ዓመታቸው ዒሳ ዓለይሂ ሰላም ወደ ሰማይ አድርገዋል። ከዚያም በምድር ላይ ዳግም ይመጡና 7 ዓመት ይቆያሉ። በአንድ ሐዲስ ላይ 40 ዓመት ይቆያል ተብሎ ተገልጿል። ነገር ግን ሐዲሱ ተጋጭቶ ሳይሆን አንዱ ሌላን ይተረጉማል። እንዴት እንደሆነ ረሒመሁላህ ተዓላ ተናግረዋል። ምን አሉ? ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ምን አሉ? ስለ ዒሳ ዓለይሂ ሰላም ትንቢትን እየተናገሩ ينزل فيكم عيسى ابن مريم فيمكث 7 سنين አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የማርያም ልጅ መሲሁ ይወርዳል ከሰማይ 7 ዓመትንም ይቆያል አሉ። ስንት ዓመት ይቆያል? 7 ዓመት ይቆያል አሉ። በሌላ ሐዲስ ላይ ምን አሉ? ينزل فيكم عيسى ابن مريم فيمكث فيكم يعني فيمكث في الأرض 40 سنة አሉ። የማርያም ልጅ መሲሁ ከሰማይ ይወርዳል ካሉ በኋላ እርሱ በመካከላችሁ ለ40 ዓመት ያክል በምድር ላይ ይቆያል አሉ። ለምን ያክል ዓመት? ለ40 ዓመት ይቆያል አሉ። የቀደሙ ምንድን ነው ያሉት? በመካከላቸው 7 ዓመት ይቆያል አሉ። ገብቷችኋል? ኢብነ ከሲር የተባሉ ታላቁ ዓሊም ይሄን ሲያስማሙ ምን አሉ? 40 ዓመት ብለው የተናገሩት ነቢያችን ሰለላሁ ዐለይሂ ወሰለም ስለ መሲሁ አጠቃላይ የምድር ቆይታ ሲናገሩ ነው አሉ። አጠቃላይ የምድር ቆይታቸው 40 ዓመት። 7 ዓመት የተባለው ደግሞ መቼ ነው? ዳግም በሚመጡ ጊዜ ወደ ምድር ሲወርዱ ጊዜ የሚቆዩት ቆይታ ነው። ስለዚህ ዳግም በሚመጡ ጊዜ ምድር ላይ 7 ዓመት ይቆያሉ ከተባለ፣ አጠቃላይ የምድር ቆይታቸው ደግሞ 40 ዓመት ነው ከተባለ መጀመሪያ የቆዩት ስንት ዓመት ነው ማለት ነው? 33 ዓመት ማለት ነው። በ33 ዓመታቸው ነቢዩላህ ዒሳ ዓለይሂ ሰላም ወደ ሰማይ አድርገዋል። ዳግም ሲመጡ 7 ዓመት ይቆያሉ ብለዋል። 40 ዓመት ይሞላል። ያን ነው ነቢያችን ሰለላሁ ዐለይሂ ወሰለም የጥቅሉን የቆይታውን ሲናገሩ 40 ዓመት ይቆያል ብለው የተናገሩት። ይሄ ነው ገብቶሃል።